ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። ገዢው ፓርቲ ከምርጫ በኋላ ህገ መንግስት ለማሻሻልና አወቃቀሩን ለማሻሻል ውስጥ ውስጡን ደብዳቤ አሰራጨ መባሉ፣ በኦሮሚያ የተጠራው አመፅና ተኩስ፣ በትራምፕ ጉዳይ ምስክሮች ይደመጡ መባል፣ የአባይ ግድብን ውሃ ሙሌት አስመልክቶ ግብጽ አዲስ አቋም ይዛ ብቅ ማለት፣ የምርጫ ጉዳይና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ብልጽግና ፓርቲ ከምርጫው በኋላ ህገ መንግስቱን ለማሻሻልና የክልሎችን አወቃቀር ለማስተካከል አስቧል በሚል ተቃውሞ እየቀረበበት ነው። ገዢው ብልጽግና ፓርቲ ከምርጫ በኋላ የህወሓትን legacy ለማስቀጠል ካልሆነ ሊሻሻል ይገባል የተባለውን ህገ መንግስት ለማሻሻል ማሰቡን፣ የክልሎች አወቃቀርን የዜጎችን መብት ታሳቢ ያደረገና የሀብት ብክነትን ያስቀረ በሆነ መንገድ ይከለሳል የሚል ደብዳቤ በውስጥ አሰራጭቷል በሚል ከሲዳማ ክልል የወጣ የፓርቲ የውስጥ ደብዳቤ ውስጥ ውስጡን ተቃውሞ እያስነሳ ነው። የሲዳማን ጉዳይ በሚከታተል አንድ ማህበራዊ ሚዲያ አማካኝነት ይፋ የተደረገው ከብልጽግና ፓርቲ ወጣ በተባለው በዚህ ደብዳቤ የሐዋሳ ከተማን በፌዴራል ስር ለማድረግ ታስቧል፣ ብልጽግና የብሔር አከላለል ሊያስቀር ነው በሚል ጥር 3 2013 ዓ.ም ተጻፈ ባሉት በዚህ ደብዳቤ ሳቢያ ቅሬታቸውን በአደባባይ መግለጽ ይዘዋል። ገዢው ፓርቲ ከምርጫ በኋላ ይሰራል ያሉትን በተቃውሞ ያነሱት በዚሁ ማህበራዊ ሚዲያ ባቀረቡት ወቀሳ የሲዳማ ብሔርተኞች በገዢው ፓርቲ ጫና ከምርጫ በኋላ ብሔርን መሰረት ያደረገ አወቃቀር ጥቅምና ጉዳቱ ተመዝኖ የአደረጃጀትና የህገ መንግስት ለውጥ ይደረግባታል መባሉን በአንክሮ እንዲያዩ ጠይቀዋል። ህብረ ብሔራዊ የፌዴራል ስርዓት ስለሚቀየር በሚል የአዲሱ የ10ኛ ክልል ሲዳማ የዞን መዋቅር አሁን ድረስ ያልተዘረጋበት ምክንያት ይሄው ነው በማለት ወቀሳ ያቀረቡት እነዚህ ወገኖች ብልጽግና ፓርቲ ወጣ ስለተባለው ደብዳቤ ወይም ስለ አቋሙ በይፋ የገለጸው ነገር የለም። ይህ በእንዲህ እንዳለ የሲዳማ 10ኛ ክልል የሆነበት በዓል ሰሞኑን ለማክበር በክልሉ እንቅስቃሴ የተጀመረ ሲሆን ጠቅላይ ሚኒስትር አብይ አህመድ በበዓሉ ላይ እንዲገኙ ጥሪ ተደርጓል። አንዳንድ በውጭ የሚገኙ የሲዳማ ፖለቲከኞች ለሲዳማ ነጻነት ከጠቅላይ ሚኒስትር አብይ አህመድ ይልቅ ጀዋር አስተዋጽኦ አድርጎልናል በሚል ዛሬም ድረስ ጀዋር ይፈታ የሚለውን እንቅስቃሴ በይፋ ሲደግፉ ይስተዋላል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ በትግራይ ክልል ውስጥ የተፈጠረው የሰብአዊ ቀውስና በኦሮሞ ፌዴራል ኮንግረስ አመራሮቹ እየወሰዱት የሚገኘው የረሃብ አድማ ዙሪያ የጠቅላይ ሚኒስትር አብይ አህመድ አስተዳደር እየተከተለው ያለው አቋም ጠቅላይ ሚኒስትር አብይ አህመድ ወደ አምባገነንነት እየወሰዳቸው ነው ሲሉ አንድ ምዕራባዊ ዲፕሎማት ስጋታቸውን ገለጹ። ኢትዮጵያን በተመለከተ በበርካታ ጉዳዮች ዙሪያ አወዛጋቢና አነጋጋሪ አስተያየቶች በመስጠት የሚታወቁት በቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ሹም የነበሩት አምባሳደር ኸርማን ኮሆን በወቅታዊ የኢትዮጵያ ጉዳይ በማህበራዊ ትስስር ገጻቸው ላይ እንዳጋሩት በትግራይ ክልል የተከሰተው አሳዛኝ ገጠመኝ ሳይቋጭ የኦሮሞ ፖለቲከኞች የሆኑት እስረኞቹ የኦፌኮ አባላቱ እነ ጀዋር፣ እነ አቶ በቀለና እነ አቶ ሐምዛን የመሳሰሉት በረሃብ አድማ እስከ ሞት አፋፍ ድረስ መዝለቃቸው የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድም በአዲስ የአምባገነናዊ አገዛዝ ለመዝለቅ ማንኛውንም አስፈላጊ ኃይልን የመጠቀም ውጥናቸውን ያሳያል ሲሉ አንጋፋው ዲፕሎማት ኸርማን ኮሆን አቋማቸውን ገልጸዋል። የነ ጀዋር ጉዳይን በተመለከተ በምን መልኩ መስተናገድ ወይም መፈታት አለበት ስለሚለው ጥያቄ ያላብራሩት ኸርማን ኮሆን የትግራይን ጉዳይ በተመለከተ በቅርቡ በጻፉት አስተያየታቸው የትግራይ ችግር በውስጣዊ መፍትሄ ስለማይፈታም ለታሪካዊ ምክንያትነት ሲባል የውጭ ኃይሎች ወይም ሸምጋዮችን ስለሚጠይቅ አዲሱ የፕሬዚዳንት ጆ ባይደን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚህ ጉዳይ ዙሪያ በቅድሚያ ያስቡበት። የትግራይ ጉዳይ የኢትዮጵያን መልካም ገጽታንም ያጠለሻል፣ የእርዳታ ጥያቄዎችንም ሊያስተጓጉል ይችላልም ብለዋል። አምባሳደር ኸርማን ኮሆን በቀደምት ጊዜያቸው ዘመናዊ የህወሓትን ጦር የኢትዮጵያና የኤርትራ ወታደሮችም ቢደመሩ አያሸንፉትም ማለታቸውና በኋላም ህወሓት በጦርነቱ ድል ተነስቷል ማለታቸውን መዘገባችን ይታወሳል። በአምባሳደር ኸርማን ኮሆን አስተያየት ጉዳይ የኢትዮጵያ የውጭ ጉዳይ ሚኒስትርም ሆነ ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ ለጊዜው የሰጡትም ግብረ መልስ የለም።
በኦሮሚያ ብዙ የተባለለት ተቃውሞ የታሰበውን ያህል ሳይካሄድ ቀረ። በሻሸመኔ ለተቃውሞ በወጡ ላይ ጥይት ተተኩሷል። የነ ጀዋር መሐመድን እስር በመቃወም ዛሬ በተለያዩ የኦሮሚያ አካባቢዎች ከዳር እስከ ዳር ይደረጋል የተባለውና አንዳንዶች በመጥረጊያ የመሰሉት የሰላማዊ ሰልፍ እንቅስቃሴ በተገቢው መንገድ ሳይካሄድ ቀርቷል። የሰልፉ በብዙ ቦታዎች አለመካሄድ በአገዛዙ ጫና ስር እንደቀረ የሚጠቅሱ ወገኖች አሉ። ዛሬ ሰልፍ ከተደረገባቸው ጥቂት የኦሮሚያ ከተሞች መካከል በሻሸመኔ አደባባይ ለሰልፍ የወጡት በጸጥታ ኃይል በተተኮሰ ጥይት መበታተናቸውና በዱላ ጭምር መደብደባቸው ታውቋል። ሰልፉ እንዳይካሄድ በተለያዩ የኦሮሚያ ከተሞች የኦሮሚያ ልዩ ኃይል፣ ሚሊሻና ፖሊስ በከፍተኛ ደረጃ ታጥቆ አደባባይ መውጣት ህዝቡን አሸብሯል የሚል ወቀሳ የቀረበ ቢሆንም በተለይም በሻሸመኔ፣ በድሬዳዋ ኤርፖርት፣ በአሰቦትና በሌሎችም ከተሞች የተወሰኑ ተቃዋሚዎች አደባባይ ወጥተው ጀዋር መሐመድ እና አቶ በቀለ ገርባ እንዲፈቱ ጠይቀዋል። በድሬዳዋ ኤርፖርት የፌዴራል ፖሊስ ሰልፉን እንዲበተን ሲያደርግ በተለያዩ የኦሮሚያ ከተሞች ሰልፍ ለመውጣት የሞከሩትን የክልሉ ፖሊስና ልዩ ኃይል በቆመጥ ጭምር እየደበደበ ለመበተን ሞክረዋል። የታሰበውን ያህል በኦሮሚያ ክልል ዛሬ የተጠራው ሰልፍ አይሳካ እንጂ በጅማ ዩኒቨርሲቲ ተማሪዎች ምርቃት ላይ አንድ ተማሪ በቀጥታ የቴሌቪዥን ስርጭት ጀዋር መሐመድ ይፈታ፣ Free በቀለ ገርባ፣ Free all Oromo political prisoners የሚል መፈክር በማሰማቱ ብዙዎችን አስገርመዋል። በመንግስታዊ ቴሌቪዥን አማካኝነትና በኦሮሚያ ሚዲያ ኔትወርክ በመንግስታዊ ዋልታ ቴሌቪዥን ጭምር በቀጥታ ሰራጭ በነበረው በዚህ የጅማ ዩኒቨርሲቲ የምርቃት ስነ ስርዓት ላይ የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳ፣ የጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ መዓዛ አሸናፊን ጨምሮ የተለያዩ ባለስልጣናት የተገኙ ሲሆን ንግግር ጭምር አድርገዋል። የጥላሁን ገሰሰን የኦሮምኛ ዜማ ያዜመው የዩኒቨርሲቲው መምህር የሆነ አንድ ወጣት ዘፈኑን አቀንቅኖ እንደጨረሰ ከአጠገብ ሆኖ ሲደንስ ሌላ ተመራቂ ማይኩን ነጥቆ ጀዋር መሐመድ ይፈታ፣ በቀለ ገርባ ይፈታ፣ ሁሉም የፖለቲካ እስረኞች ይፈቱ፣ ፍትህ ለሀጫሉ ሁንዴሳ ሲል በእንግሊዝኛ ቋንቋ መፈክር አሰምቷል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ይህ በእንዲህ እንዳለ እነ ጀዋር መሐመድ የጀመሩት የረሃብ አድማ ተከትሎ ሰውነታቸው እየተዳከመ ነው የሚል አስተያየት እየወጣ ቢሆንም የሕክምና ክትትል የሚያደርጉላቸው ዶክተሮች ተከልክለዋል። ረሃብ አድማውም ዛሬ 17ኛ ቀኑን ይዟል ተብሏል። መንግስት የረሃብ አድማውን አስመልክቶ በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያው የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትና የስራ ክንውን ዙሪያ የተለያዩ ዲፕሎማሲያዊ ዘመቻዎችን በማካሄድ ላይ የምትገኘው ግብጽ በአዲሱ የህዳሴው አደራዳሪ የዲሞክራቲክ ሪፐብሊክ ፕሬዝዳንት ላይ ያላትን ተስፋ ገለጸችም። ለአባይ ተቃርኖ ብቸኛው መፍትሄ አሳሪ ህግ ማጽደቅና መስማማት ብቻ ነው በሚለው አቋሟ ግብጽ ዛሬም ጸንታለች። በህዳሴው ግድብ የውሃ ሙሌት ዙሪያ የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪን አልሃየኪያ ወይም ታሪክ ከተባለው ቴሌቪዥን ጋር በትላንትናው ዕለት በስልክ ባደረጉት ቃለ ምልልስ ግብጽ የኢትዮጵያ እድገትን አትጻረርም፣ ነገር ግን በህዳሴው ግድብ የውሃ ሙሌትና የስራ ክንውን ዙሪያ አሳሪና ህጋዊ ስምምነቶች መድረስም አስፈላጊ ነው ሲሉ የመንግስታቸውን አቋም በድጋሚ ገልጸዋል። ግብፃዊው ባለስልጣን ሹክሪን በመቀጠልም በህዳሴው ግድብ ዙሪያም ስለሚደረጉ አስቸጋሪ ውይይቶችም ጠንቅቀን እናውቃለን፣ ነገር ግን በቅድሚያ መጥፎ መጥፎውን ከማለም ደግ ደጉን ማሰብ ይሻላል። አዲሱም የአፍሪካ ህብረት ሊቀመንበር የሆኑት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቺሴኬዲ ቀጣዩን ድርድር ይመሩታል ብለንም ተስፋ እናደርጋለን ብለዋል። በቀድሞ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ አማካኝነት ሲካሄድ የነበረው ድርድር ሱዳን አሻፈረኝ ብላ ከወጣች በኋላ ሱዳንና ግብጽ ማዶ ለማዶ በመሆን የኢትዮጵያው ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ሂደትም በመጪው ሐምሌ ወር ከተካሄደ ለደህንነታችን ያሰጋል ከማለት ውጪ በቅኝ ግዛት ዘመን የነበረውን ሀሳባቸውን ለመቀየር ሁለቱም ያደረጉት ጥረትም አልተስተዋልም። ኢትዮጵያ በበኩሏም ከ100 ሚሊዮን በላይ የሆነው ህዝቧም ከጨለማ ቀንበር ሊያወጣ የሚችለው የህዳሴው ግድብ ግንባታን የውሃ ሙሌትን ማስቀጠሉ የተፈጥሯዊና የህጋዊ መብት ጉዳይ መሆኑን አጥብቃ በመግለጽ ላይ ትገኛለች።
መንግስት ከ2 ሚሊዮን በላይ ዘይት ደብቀዋል የተባሉትን ባለሀብቶች ማንነት ይፋ ለማድረጉ ጥርጣሬ ፈጥሯል። በአዲስ አበባ ህገወጥ በሆነ መንገድ ተከማችቶ ተገኝቷል የተባለው ከ2 ሚሊዮን በላይ የፓልም ምግብ ዘይትን በተመለከተ ድርጊቱን የፈጸሙት ባለሀብቶችን መንግስት በይፋ አለመናገሩ ተጨማሪ ጥርጣሬ ፈጥሯል። መንግስት ሊደብቃቸው የሚፈልጉ ሰዎች ካልሆነ በስተቀር በዚህን ደረጃ በከተማ ውስጥ ከ2 ሚሊዮን በላይ ፓልም ዘይት አጠራቅመው ዋጋ ጨምረው ለመሸጥ ያሰቡትን ሰዎች ማንነት ይፋ አለመደረጉ ምናልባት መንግስት ማንነታቸው ይፋ እንዳይደረግ የፈለጋቸው ይሆናሉ የሚል ጥርጣሬ መፍጠሩ ታውቋል። በመንግስት መገናኛ ብዙኃን የፌዴራል ፖሊስና የደህንነቱ መስሪያ ቤት ባደረጉት ክትትል በቁጥጥር ስር መዋሉ ይፋ የተደረገው ዘይትን ተከትሎ የተጠርጣሪዎቹ ይፋ አለመደረግ ምናልባት መንግስት ማንነታቸው ይፋ እንዳይሆን የፈለጋቸው ሰዎች አሉ፣ ማንነታቸው ይፋ ሊደረግ ይገባል የሚሉ አስተያየቶችና ተቃውሞች በማህበራዊ ሚዲያ ጭምር ብቅ ብቅ ማለት ጀምረዋል። በአዲስ አበባ ከተማ በተለምዶ ጆሞ ሚካኤል ተብሎ በሚጠራው አካባቢ በልዩ ስሙ አንበሳ ጋራጅ በሚባለው ቦታ በህገወጥ መንገድ ተከማችቶ በደህንነት መስሪያ ቤቱና በፌዴራል ፖሊስ ክትትል ተገኘ የተባለው ከ2 ሚሊዮን ጀሪካን በላይ ፓልም የምግብ ዘይት ዛሬ በቁጥጥር ስር መዋሉን ተከትሎ መንግስት ይፋ አድርጓል። በህገወጥ መንገድ የተከማቸው ዘይት ሊያዝ የቻለው የፌዴራል ፖሊስና የላፍቶ ክፍለ ከተማ አስተዳደር ከህብረተሰቡ የደረሳቸውን ጥቆማ መነሻ በማድረግ ከደህንነት መስሪያ ቤቱ ጋር በክትትል መሆኑ ይፋ ቢሆንም፣ ይህን ድርጊት ፈጽመዋል የተባሉት ሰዎች በቀላል ወንጀል የተያዙ ሰዎችን ማንነት ይፋ የሚያደርገው መንግስት ለምን ደበቃቸው የሚል ተጨማሪ ጥርጣሬ ተነስቷል። ይህ በእንዲህ እንዳለ ሀሰተኛ የኢትዮጵያ ገንዘብ ኖት በመስራት ወደ ገበያ እንዲገባ አድርገዋል የተባሉ ግለሰቦችን ማንነት ጭምር ፖሊስ ይፋ አደረገ። ሀሰተኛ የኢትዮጵያ ገንዘብ ኖትን በመስራት ወደ ገበያ እንዲገባ ሲያደርጉ የነበሩ ሶስት ተጠርጣሪዎች መካከል ሁለቱ በቁጥጥር ስር መዋላቸውን፣ እነዚሁም ዮሴፍ ተክለ ብርሃንና ተክለ ብርሃን ገብረ መስቀል የተባሉት ግለሰቦች መሆናቸውን የአዲስ አበባ ፖሊስ ይፋ አድርጓል። ግለሰቦቹ በቡድን በመደራጀት ሀሰተኛ የገንዘብ ኖቶችን አትመው ሲያሰራጩ መቆየታቸውን የጠቆመው ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በተደረገባቸው ጥብቅ ክትትልና ድንገተኛ ፍተሻ 40 ሺህ የባለ 100 ብር ሀሰተኛ የብር ኖት ጭምር በቁጥጥር ስር መዋሉን ይፋ አድርጓል። በሀገር ኢኮኖሚ ላይ አሉታዊ ተጽዕኖ የሚያሳድረውን የሀሰተኛ ገንዘብ ህትመትና ዝውውርን ለመከላከል የአዲስ አበባ ፖሊስ ኮሚሽን ከሌሎች የጸጥታ አካላት ጋር በመሆን የተቀናጀ ስራ በማከናወን በቁጥጥር ስር ማድረጋቸውን ከነ ተጠርጣሪዎቹ ማንነት ይፋ አድርጓል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ለስልጣናቸውና ለግል ዝናቸው ሲሉ በገዛ አገራቸው በገዛ ቤተ መንግስታቸው ላይ አመፃ እንዲቀሰቀስ ምክንያት ሆነዋል ተብለው ለሁለተኛ ጊዜ የተከሰሱት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ክስ ጉዳይ የዓይን እማኞች እንዲቀርቡ ተወሰነ። ዛሬ በምክር ቤቱ በተካሄደው የድምፅ ውሳኔ በትራምፕ ጉዳይ ምስክሮች መቅረብ አለባቸው የሚለው ውሳኔን የደገፉ 55 ለ45 በሆነ ድምፅ ይሁንታ ያገኙ ሲሆን፣ ይህ የሪፐብሊካኑ ፓርቲ የህዝብ እንደራሴዎች በፕሬዝዳንት ትራምፕ መጠየቅ አለባቸው የሚለውን ሀሳብ መደገፋቸው ያልተጠበቀ በጣም አስገራሚ የአቋም መቀየር የተባለ ሲሆን፣ የፕሬዝዳንት ትራምፕ የቅርብ ደጋፊ ከሚባሉት መካከል አንዱ የሆኑት ሊንድስሌ ግርሃም በስተመጨረሻ ላይ አዎ በትራምፕ ጉዳይ ምስክሮች ይቅረቡ ማለታቸው አስገራሚ ነው ተብሏል። የአሜሪካኖቹ የህዝብ እንደራሴዎች መሰብሰቢያ ህንፃ የሆነው ካፒታል ሆል ባለፈው ጥር ወይም January 6 2021 ኤሮፓ አቆጣጠር በትራምፕ ደጋፊዎች ሲወረር በሁኔታው የተበሳጩት የሪፐብሊክ ፓርቲ የዋሽንግተን ተወካይ የሆኑት ጄሚ ሄሬራ ትራምፕ ስርዓት አልበኞችን አደብ እንዲያስገዙ ቢለመኑም ህዝባዊ አመፃ ወይም ኢንቲፋዳ ላይ ናቸው፣ ህዝቡም ከእናንተ ይልቅ ስለ ምርጫው ውጤት ነው የሚጨነቀው ሲሉ በስልክ ሲያወሩ መስማታቸውን በትራምፕ ላይ መጠየቅ አለባቸውም ብለዋል። በትራምፕ ጉዳይ ምስክርነት የሚሰጡት ሰዎች እነማን ናቸው? ለትራምፕስ የሚደግፉ ወይስ ለዲሞክራቶች የሚለው ጥያቄ ገና ያልጸዳ ቢሆንም አንዳንድ ሪፐብሊካኖች ውሳኔው አልተቀበሉትም። በተለይ የትራምፕ ቀንደኛ ደጋፊ የሆኑት ሴናተር ቴዲ ክሩዝ ትራምፕን መክሰስ የተጀመረው ትራምፕ ገና የዋይት ሀውስ ቤተ መንግስትን መያዛቸውን ተከትሎ ነው ብለውታል። ለሴናተር ጄሚም ቅርብ የሆኑት የአናሳው የምክር ቤቱ መሪ የሆኑት ኬቨን ማካርቲ ከትራምፕ ጋር ባለፈው ጥር 6 2021 ኤሮፓ አቆጣጠር ላይ በስልክ ያደረጉት ውይይት ላይ ወሳኝ መረጃ ነው የተባለ ሲሆን፣ በስልክ ልውውጡ ላይ ትራምፕ የጥፋት ኃይሎቹን ተዉ አለማለታቸው ለአመፃው ትራምፕ ደጋፊ ወይም ተባባሪ ሳያደርጋቸው እንዳልቀረ ከወዲሁ ተገምቷል።
የዘንድሮን ሀገራዊ ምርጫ ብቻውን ለማሸነፍ እየሰራ ነው የሚባለው ገዢው ፓርቲ ከተሸነፍኩኝ ስልጣን የምለቅ ፓርቲ ነኝ ሲል አስታወቀ። የዘንድሮን ስድስተኛ ሀገራዊ ምርጫ ከዚህ ቀደም በኢህአዴግ ጊዜ ከሚደረጉት ምርጫዎች የተለየ አይደለም። ገዢው ብልጽግና ፓርቲ የኢህአዴግ ወራሽነቱን በትክክል ያስመሰከረበት ድርጊት አንዱ ምርጫውን በበላይነት ለመቆጣጠር ተቃዋሚዎችን አስሮ ቢሮዋቸውን እየዘጋ እንቅስቃሴ እንዳያደርጉ በማድረግ ራሱ ተወዳድሮ ራሱ ለማሸነፍ እየተዘጋጀ ነው የሚል ወቀሳ የተሰማ ቢሆንም፣ የገዢው ብልጽግና ፓርቲ የምርጫ ኃላፊ ግን ከተሸነፍን በሀገሪቱ ተሸንፎ ስልጣን ያስረከበ ፓርቲ ሆነን ማለፍ እንፈልጋለን ሲሉ አስገራሚ አስተያየት ሰጡ። የቀድሞው ህወሓት ከፍተኛ አመራርና በኋላም ህወሓትን ከድተው የብልጽግና ፓርቲ የወቅቱ የምርጫ ጉዳይ ኃላፊ የሆኑት አቶ ዛዲግ አብርሃ ብልጽግና ፓርቲ ባለው ሀሳብና የድርጅት ጥንካሬ በኩል ሜዳ በመወዳደር ለማሸነፍ እየሰራ እንደሆነና ውጤቱን የሚወስነው የህዝብ ድምጽ መሆኑን አንስተዋል። ፓርቲው ለምርጫ ውድድር እያደረገ ካለው ዝግጅት ጎን ለጎን ምርጫው ፍትሐዊ፣ ሰላማዊና ታማኒ ሆኖ እንዲካሄድ በመስራት ላይ መሆኑን ገልጸው ለዚህም ተፎካካሪ ፓርቲዎች የበኩላቸውን እንዲሰሩ ሲሉ ጥሪ አቅርበው ፓርቲያቸው ከተሸነፈ በሀገሪቱ ተሸንፎ ስልጣን ያስረከበ ፓርቲ ሆነን ማለፍ እንፈልጋለን፣ ለዛም ዝግጁ ነን ሲሉ ተናግረዋል። የቀድሞው የኮሚኒኬሽን ምክትል ኃላፊ በመሆን የአቶ በረከት ስምኦን ምክትል ሆኖ ያገለገሉት አቶ ዛዲግ አብርሃ ምርጫ 97 አስመልክቶ አቶ በረከት ከሚሰጧቸው አስተያየቶች ጋር ተመሳሳይና ተቀራራቢ አስተያየት እየሰጡ ነው የሚል ወቀሳ ሲቀርብ ሰንብተዋል። ለመንግስቱ መገናኛ ብዙኃን አስተያየታቸውን የሰጡት የኢህአዴጉ የምርጫ ኃላፊ አቶ ዛዲግ አብርሃን አስተያየት ተከትሎ የብሔራዊ ምርጫ ቦርድ ኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ምርጫው በተያዘለት ጊዜ እንዲካሄድ ዝግጅቶች በእቅዱ መሰረት እየተካሄዱ ነው ሲሉ ተናግረዋል። ፓርቲዎች ምቹ የመንቀሳቀሻ ሜዳ እንዲኖራቸውና የሚያጋጥሟቸውን ችግሮች ለመፍታት ከገዢው ፓርቲና ከክልል መስተዳድሮች ጋር በመሆን እየተሰራ መሆኑን የተናገሩት ሶሊያና ሽመልስ በምርጫ ወቅት የሚያጋጥሙ ችግሮችን ለመፍታት ዴስክ ይቋቋማል ሲሉ ተናግረዋል። ኢትዮጵያ የዘንድሮ ስድስተኛው ሀገራዊ ምርጫ ከሌሎቹ ከዚህ ቀደም በኢህአዴግ ህወሓት የበላይነት ከተደረጉት አምስት ምርጫዎች የተለየ አይደለም የሚል አስተያየት የሚቀርብ ሲሆን፣ ከተቃዋሚዎች አንዱ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የታሰሩ አባሎችና አመራሮች ሳይፈቱ፣ የተዘጉ ቢሮዎች ሳይከፈቱ በምርጫው ለመሳተፍ እቸገራለሁ ሲል ሙሉ ለሙሉ ውሳኔውን ባያሳውቅም ጥርጣሬ የሚጭር መግለጫ መስጠቱ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የኢትዮጵያውን አልፋሽጋ ለም መሬትን በኃይል የተቆጣጠረው የጎረቤት ሱዳን መንግስትና በኢትዮጵያ መንግስት መካከል የተፈጠረውን ተቃርኖ ለማርገብ በድርድር ወይም በጥረት ላይ የምትገኘው ጎረቤት ደቡብ ሱዳን ችግሮች ተደቅነውባታል ሲሉ አንድ የሱዳን ከፍተኛ ባለስልጣን ተናገሩ። አናዶሉ የዜና አገልግሎት አንድ ስማቸውን መጥቀስ ያልፈለጉ የሱዳን የሽግግር ምክር ቤት ምንጭን በመጥቀስ እንደዘገበው የደቡብ ሱዳን ፕሬዚዳንት ሳልቫኪር ጠቅላይ ሚኒስትር አብይ አህመድንና የሱዳን ጊዜያዊ ምክር ቤት ሊቀመንበር የሆኑትን ሌተና ጄኔራል አብዱል ፈታህም አልቡርሃንን በግንባር ለማገናኘት ቢፈልጉም ከኢትዮጵያ በኩል ለድርድር መቀመጥም ከተፈለገ ሱዳን በወረራ የያዘችው መሬትን ለቃ በቅድሚያ ትውጣ ወይም status quo መባሉና የድንበር ላይ ምልክት ወይም ችካሎች ይካሄዱ የሚለውን የሱዳንን አቋም ኢትዮጵያ ያለመቀበሏም ለችግሩ ዋነኛ መንስኤ ነው ብለውታል። የኢትዮ ሱዳን ድንበር ይገባኛል ችግርን ለመቅረፍ በሚል ባለፈው ሐሙስ ከደቡብ ሱዳን ፕሬዚዳንት ከሳልቫኪር ለሱዳኑ ጄኔራል አልቡርሃን የተላከውን ደብዳቤ ይዘው ወደ ካርቱም እንዲጓዙ የተደረጉት የፕሬዚዳንት ሳልቫኪር የደህንነት አማካሪ የሆኑት ቱትም ጋሎክም ደብዳቤውን ለጄኔራል ቡርሃን ማድረሳቸውን የገለጸው አናዶሉም የካርቱምን ምላሽም አላካተትም። ኢትዮጵያንና ሱዳንን ለማስታረቅም ካለፈው ጥር ወይም January 14 2001 ኤሮፓ አቆጣጠር ጀምሮ ደቡብ ሱዳን ዝግጁ መሆኗን መግለጿን ጠቅሰን መዘገባችን ይታወሳል። የደቡብ ሱዳን የእርቀ ሰላም አፈላላጊ ልዑክ ወደ ኢትዮጵያ መቼ እንደሚመጣ ለጊዜው ያልተገለጸ ቢሆንም ኢትዮጵያና ሱዳን በድንበር ይገባኛል ችግር እልባት ለማፈላለግ የአውሮፓ ህብረት በቅርቡ የፊንላንዱ የውጭ ጉዳይ ሚኒስትር ፔካ ሃቪስቶን ወደ ካርቱም እና ወደ አዲስ አበባ በመላክ ህብረቱ የድንበር ፍጥጫ ወደ ወታደራዊ ግጭት እንዳያመራ ከመምከር ውጭ ቁርጥ ያለ አቋም አለመውሰዱን ጠቅሰን መዘገባችን አይዘነጋም።
በቤንሻንጉል ክልል ሹምሽርና የሹመት ሽግሽግ ተደረገ። ሁኔታው ተረኝነትን ያሳያል ተብሏል። በቤንሻንጉል ክልል የተካሄደውን የክልሉ ብልጽግና ፓርቲ ከፍተኛና መካከለኛ አመራሮች ኮንፈረንስ ተከትሎ ህብረ ብሔራዊነትን ጠብቋል በሚል በአዲስ መልክ የአመራር ምደባና ሽግሽግ መደረጉን የክልሉ ብልጽግና ቢሮ ያስታወቀ ሲሆን፣ ይህንኑ ተከትሎ ሹመትና ሽግሽጉ ተረኝነትን ያሳያል ተብሏል። ቀደም ሲል በክልሉ ህወሓት ኢህአዴግ ስልጣን ላይ ባለ ጊዜ በከፍተኛ ደረጃ የህወሓት የበላይነት ያለበት አሰራርና አመራሮችን በህወሓት በቀጥታ ይታዘዙ እንደነበር የሚያስታውሱት ወገኖች የዛሬውም ሹምሽርና የሹመት ሽግሽግ የኦህዴድን የበላይነት ለማስቀጠል ያለመ እንደሆነ ይጠቅሳሉ። የኦሮሚያ ክልል ሰሞኑን በቤንሻንጉል 45 የኦሮምኛ መማሪያ ልዩ ትምህርት ቤቶች ማስመረቁን ይፋ ያደረገ ሲሆን፣ ከዓመት በፊት አቶ ሽመልስ አብዲሳ አማርኛን እያዳከምነው ነው፣ በተለይ በቤንሻንጉልም የኦሮምኛ እንዲሰጥ መደረጉ ታሳቢ እንዲደረግ አቅርበውት የነበረውን ሀሳብ ተከትሎ ወቀሳ ሲቀርብ የነበረ ሲሆን፣ የዛሬውን ሹመት ተከትሎ የኦሮሚያ ብልጽግና ከፍተኛ ተጽዕኖ እንደነበረው ከአካባቢው የሚወጡ መረጃዎች ይገልጻሉ። የብልጽግና ፓርቲ ከስልጣን ያነሳቸው ሽግሽግ የሰጣቸው የተለያዩ ወረዳ አስተዳዳሪዎችና የብልጽግና ጽህፈት ቤት ኃላፊዎችን በስም ይፋ ያደረገ ሲሆን፣ ከእነዚህ ውስጥ በቀጥታ ከኦሮሞ ብልጽግና ፓርቲ ጋር ቅርብ ግንኙነት ያላቸው ጭምር በዛ ብለው እንዲሾሙ መደረጉን ይገልጻሉ። ለወንበራ ወረዳ አቶ ሙሉጌታ አዲሱ ከወረዳ ትምህርት ቢሮ ወደ ዋና አስተዳዳሪነት የተሸጋገሩ ሲሆን፣ አቶ ገመዳ ዱጋስ ከግልገል በለስ ከተማ መሬት አስተዳደር የወንበራ ወረዳ ብልጽግና ፓርቲ ኃላፊ ሆነው ተሹመዋል። አቶ አምሳሉ ቢፍቱ የወንበራ ወረዳ የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ሆነው በአዲስ የተሾሙ ሲሆን፣ አቶ በዛብህ ጉደታ የወንበራ ወረዳ ዋና አስተዳዳሪ የነበሩ ወደ አካባቢ ጥበቃ መዛወራቸው ተመልክቷል። ብልጽግና ፓርቲ በስም ዘርዝሮ ሹመት የሰጣቸውና ሽግሽግ የተደረገላቸውን ይፋ ያደረገ ሲሆን፣ በተለይም ኮንፈረንሱን ተከትሎ በመተከልና በሌሎችም አካባቢዎች የተደረጉትን ብሔር ተኮር ጭፍጨፋዎች በተመለከተ እጃቸው ያሉበት የተባሉትን አመራሮች አሳልፎ ይሰጣል ተብሎ እንደነበር ይታወሳል። ቀደም ሲል ከታሰሩት የወንበራ አስተዳዳሪ በስተቀር ብዙዎቹ አመራሮች ዛሬም ድረስ ተጠያቂ እንዳልሆኑ የሚገልጹት ወገኖች የዛሬውም ሹመት በህወሓት ጊዜ ይደረግ እንደነበረው አሁን ደግሞ የገዢው ፓርቲ የኦሮሚያ ብልጽግና ጋር በቀጥታ ግንኙነት ያላቸውና አስቀድመውም እንቅስቃሴ ሲያደርጉ የነበሩ ግለሰቦች በዛ ብለው እንዲሾሙ መደረጉን አመልክተዋል። ይሁን እንጂ የቤንሻንጉል ብልጽግና ህብረ ብሔራዊ ያማከለ ሲል ሹመቱን ገልጾታል። በህግ መጠየቅ ያለባቸው በቤንሻንጉል የብሔር ጭፍጨፋ ያደረጉ የጉሙዝ ታጣቂዎች ጭምር እጃቸውን ሰጥተዋል ተብለው በሰላም እንዲገቡ መደረጉ ወቀሳ ማስነሳቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ናታሊያ ፓዛዊስኪ የስደተኞችን ጉዳይ እየተከታተለች ስለ ቀጣዩ የስደተኝነት ጉዟቸው ወይም የጥገኝነት ጥያቄዎቻቸው ዙሪያ የምትከታተል ሲሆን፣ በኢትዮጵያ ውስጥ ስለሚገኙ የኤርትራ ተገን ጠያቂዎችም ጉዳይ በመከታተል በወዳጆች መረብ ትዊተር ገጿ ላይ በማካፈል ላይ ትገኛለች። ናታሊያ በቅርቡ ካነጋገራቸው ኤርትራውያን ተገን ጠያቂዎች መካከል የ19 ዓመቱ ወጣት ከሐጺስ ካምፕ አምልጦ አዲስ አበባ የሚገኝ አንዱ ሲሆን፣ ይህ ወጣት ባለፈው ታህሳስ ወይም December 4 2020 ኤሮፓ አቆጣጠር ለናታሊያም ስለደረሰባት ገጠመኝ ሲናገራት የቀድሞ የሻቢያ ታጋይ ከነበሩት አባቱ ጋር በስደተኞች ካምፕ ውስጥ ይኖር እንደነበረ የገለጸላት ይኸው ስደተኛ በተፈጥሮ ይሁን በሰው ሰራሽ ችግር አካለ ስንኩል የሆኑትና በስደተኞች ካምፕ ውስጥም አነስተኛ መደብር ብጤ የነበራቸው ወላጅ አባቱ በወርሃ ህዳር ወይም November 30 በህወሓት ታጣቂዎችም ተወስደው የት እንደገቡ ምንም አይነት መረጃም እንደሌለው፣ በኤርትራ ውስጥም ግርፋት የገጠመው የ19 ዓመቱ ኤርትራዊ ተገን ጠያቂ በአሁኑ ወቅትም በአዲስ አበባ ውስጥም ለከፋ ችግር መዳረጉን ተናግሯልም ትላለች። ናታሊያን በመቀጠልም ባለፈው ህዳር ወይም November 23 2020 የህወሓት ታጣቂዎችም ወደ ሐጻት የስደተኞች ካምፕ በመዝለቅ በ17 ኤርትራውያን ተገን ጠያቂዎች ላይ የተኩስ እሩምታ በመክፈት ዘጠኙን ሲገድሉ አንድ ኤርትራዊ ተገን ጠያቂ የራሱን ህይወት ማጥፋቱን በኖርዌይ Refugee Council አማካኝነት በ Zone A ውስጥ የመጫወቻ ሜዳ ላይ በተሰራው ጊዜያዊ የጤና ኬላ ቢኖርም በመድኃኒት እጦት የተነሳም ባለፈው ታህሳስ 20 ሶስት ኤርትራውያን ተገን ጠያቂዎች መሞታቸውን ከካምፑ ያመለጡ አሳዛኝ ገጠማቸውን አውግተውኛል፣ የተወሰኑ ምስሎችንም አካፍለውኛል ስትል በትዊተር ገጿ ላይ አጋርታለች። በትግራይ ክልል ውስጥ በሚገኙት አራት የመጠለያ ካምፖች ውስጥ ወደ 90 ሺህ የሚጠጉ የኤርትራ ስደተኛ ተገን ጠያቂዎችም እንደሚገኙ የሚታወቅ ሲሆን፣ በኤርትራ ወታደሮች ታፍነው ተወስደዋል የሚል ውንጀላዎች በዓለም አቀፉ ማህበረሰብና በዲጂታል ወያኔዎች አካባቢ የቀረበባቸው ሲሆን፣ የኤርትራ መንግስት በጉዳዩ ዙሪያ በተደጋጋሚ ጊዜያት ማስተባበሉ አይዘነጋም። የህወሓት ታጣቂዎችም በኤርትራ ተገን ጠያቂዎች ላይ ስለምን ጥቃት እንደሚያደርሱባቸው ናታሊያም ሆነች ስደተኞቹ ለጊዜው አላብራሩም።
የትግራይ ጊዜያዊ አስተዳደር ዲያስፖራውን ወቀሱ። በትግራይ ላለው ሰሞኑ ተቃውሞ ተጠያቂ አድርገዋል። በውጭ የሚገኙ የህወሓት ደጋፊዎች ልሳኖች በተጠራ ተቃውሞ ሰሞኑን በትግራይ ህዝቡ ከቤት ውስጥ እንዳይወጣና የሀገር ሽማግሌዎችና ሃይማኖት አባቶች ቡድንን እንዳይቀበል፣ ምንም አይነት ስብሰባ ላይ እንዳይሳተፍ የተደረገውን ጥሪ ተከትሎ የነበረው ተቃውሞ አብቅቶ ለ3 ቀን ተዘግተው የነበሩ ብዙዎቹ የንግድ ቤቶች ዛሬ ተከፍተው አገልግሎት የጀመሩ ቢሆንም፣ በትግራይ ሰላምና መረጋጋት እንዳይኖር የሚንቀሳቀሱ አንዳንድ የዲያስፖራ አባላት ከድርጊታቸው ሊቆጠቡ ይገባል ሲሉ የትግራይ ጊዜያዊ አስተዳደር መሪ ዶክተር ሙሉ ነጋ ጥሪ አቅርበዋል። በትግራይ ክልል ዘላቂ ሰላምና መረጋጋት እንዳይፈጠር የሚንቀሳቀሱ አንዳንድ የዲያስፖራ አባላት ከድርጊታቸው ሊቆጠቡ ይገባል ያሉት ዋና ስራ አስፈጻሚው፣ ዲያስፖራው መንግስት በትግራይ ክልል እያደረገ ያለውን የሰብአዊ እርዳታና መልሶ ግንባታ እንዲደግፍ ሲሉ ጥሪ አቅርበዋል። አንዳንድ የዲያስፖራ አባላት በስሜታዊነት ክልሉን የጦርነት ቀጠና ከማስመሰል ሊወጡ ይገባል ያሉ ሲሆን፣ ለራሳቸው የተደላደለ ኑሮ እየኖሩ ክልሉን ወደማያባራ ጦርነት እንዲገባ ለማድረግ መስራት ሕሊና ቢስነት ነው ሲሉ ወቅሰዋል። ይህ በእንዲህ እንዳለ የሀገር ሽማግሌዎች ቡድን በትግራይ ክልል ተገቢውን ተቀባይነት እንዳያገኝ ጥሪ ያደረጉት በውጭ የሚገኙ የህወሓት ልሳኖች ህዝቡ ሰላማዊ ተቃውሞውን ገለጸ ቢሉም፣ የተደረገውን ጥሪ ተከትሎ የቀረበባቸውን ወቀሳ ታዋቂው አትሌት ኃይሌ ገብረስላሴ በትግራይ በመቀሌ በተዘጋጀ መድረክ ላይ ገልጿል። አስቀድሞ የወያኔ ተላላኪ እንባል ነበር፣ አሁን ደግሞ የብልጽግና ተላላኪዎች ነን። እኛ የማንም ተላላኪዎች አይደለንም፣ የህዝብ መልእክተኞች ነን ሲል ያለውን ሁኔታ ገልጾ፣ ቀደም ሲል ጦርነቱ ከመጀመሩ በፊትም በተደጋጋሚ ወደ ትግራይ ሄዱ እንደነበርና መደማመጥ ባለመኖሩ የመጣ ችግር መሆኑንና በዚህም እንደሚያዝኑ ይፋ አድርጓል። በውጭ የሚገኙ የህወሓት ደጋፊዎች በጠሩት ተቃውሞ ሳቢያ በሽማግሌዎቹ ቡድን ላይ ተቃውሞ መሰማቱን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ መጪውን የካቲት 11 በተመለከተ በይፋ አይከበርም በሚል የተለያዩ የተቃውሞ እንቅስቃሴዎችን ለማድረግ ዝግጅት እንዳለ ከትግራይ የሚወጡ መረጃዎች ይገልጻሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉ ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።